አዳም ወዴት ነህ እያልከኝ በፍቅር ድምፅ ፈለከኝ።
ፈረንጅ ሴክስ ሲያደርግ ቢያይ አይደንቀውም። ማለት ምንም ባህሉም ትንሽ ያዝ ያደርገዋል።
ማ?
ይሄ ኢትዮጵያዊ። ለዛ ኢትዮጵያዊውን ራሱን እናሰራና እናሳየዋለን።
ለማ?
ለዚህ ህዝብ ነዋ፣ ለኢትዮጵያዊው። አሁን ኢትዮጵያዊው ሴክስ ፊልም ሰርቶ ሲያይ acceptance ኣችን ይጨምራል ማለት ነው። አሀ ለካ እኔ እንትን ባልልም እንደዚህ እንደዚህ ብዬም ለካ በዚህ መንገድም ታዋቂ መሆን አለ። በጣም ብዙ ሚሊዮን ብሮች ነው የምናንቀሳቅሰው በስራችን።
አንተ ሰይጣን ነው።
አዎ፣ ምን ብር ደግሞ አጋንንትም ሰይጣንም ነኝ አልኩህ።
አጋንንት ነህ ሰይጣን?
ብር ደግሞ ችግር አለብን እንዴ? በቃ አሁን በቅባ ቅዱስ በምን አሰለቸችኝ።
ምን ታደርግሃለች?
ትቀባኛለች። የሚቀራት ነገር የለም።
ምን እንዴት የምቀባ?
አሀ ለካ እዚህ ነበርሽ ምናምን ነገር ትልና ወጋ ወጋ አረጋታለሁ። Period በየሁለት ቀኑ በየአንድ ቀኑ ሄዳ ስትቀባ እዚህ አንተ ጋር ስትመጣ ከች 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 ከዛ ነው እንዴ ቢራ።
የመኖርህ ምልክት ምንድን ነው? በማህፀን ላይ የምታሳየው?
ብዙ ሰው notice አያደርገኝም፣ ግን አንዳንዴ period ምናምን ሲሆኑ ወደ ታች ወጋ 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 ምናምን በቃ ከዛ በጣም የ sex feeling እንዲኖራቸው አደርጋለሁ። ዝም ብለው የሚያረጉትንም አያረጉትንም ነው ስሜት እንዲኖራቸው ማድረገው።
ለምን?
እንዴ እንዲመኙት ነው እንዲመኙት። እንዴ ታዲያ እንዳንተ ቄሱ ምኑ መነኩሴው የት አውቆኝ ነው የሚያደርገው? መጀመሪያ እንዲሰማው አደርጋለሁ፣ እንዲፈልግ በህልሙ ቆንጅዬ ቆንጅዬ ሴቶችን ምናምን አመጣለሁ። ከአይነ ጥላ ጋር ተባብረን ስራችን በጣም አንድ ላይ ነው።
ለምን ከአይነ ጥላ ጋር?
አሁን መጨረሻ ላይ ራሱ ሴትና ወንድ አድርጌ የከፈልኳቸው እኔ ነኝ። የዚች ላይ ያሉትን
መንፈሶቹ ሴትና ወንድ።
ነው። አዎ፣ እንዲቀበሉ ነው። አዎ፣ ሴትና ወንድ አደረግና ብዙዎቹ ላይ አሁን ወንድ የወንድ እንትን ይዘጋል አይደል? አይነ ጥላው ሴቶቹ ላይ የወንድ ፍላጎታቸውን ይዘጋል። እኔ ደግሞ ከሴት ጋር እያሳደርኩኝ ሴት እንዲመኙ፣ ሴት እንዲፈልጉ ምናምን ፊልሙን እንዲያዩ አደርጋለሁ።
የሴቶቹን ሴቶች?
አዎ።
ለምን?
ጋጠ ወጥ እንዲሆኑ፣ ወደ እኔ መንገድ እንዲመጡ፣ ጭንቅላታቸው ማመን እንዲችል ያንን ነገር፣ ከዛ በኋላ እንደዚህ አይነት satisfaction አለ እንዴ ብለው ለመሞከር እንዲጥሩ።
ለመሞከር እንዲጥሩ። ግን ለምን አስፈለገ ይሄ ሁሉ?
ማሳት አይደል እንዴ ዋናው ነገር? ማሳት አይደል እንዴ? ነገርኩክ። እኔ የሰው ልጅን በቃ ትልቁ ማሸነፍበት ነገር ዝሙት ነው። ሁሉንም ለእግዚአብሔር ተገዛው የሚለውንም ለሰይጣን ተገዛው የሚለውንም ዝሙት። ለዛ የሁሉም organization መሰረት ዝሙት እንዲሆን ፈልጋለሁ።
ይሄ ነው የምትፈልገው። አላማ እዚህ ላይ ብቻ ነው።
እዚህ ላይ ብቻ ነው። በቃ ማሳት ነው።
ይሄ ነው።
እሳት ነው መሆንበት። በተለይ ወጣቱን እሳት ነው መሆንበት።
ውስጡ ነው እንደዚህ የምትሆን።
አዎ አፈለዋለሁ። እንኳን ደግሞ ለሚጠጣልኝ፣ ለሚያጨስልኝ፣ ለሚቅምልኝ አይደለም፣ ምንም ባያረግ ራሱ ዝም ብሎ በቃ feeling እንዲኖረው ዝም ብሎ እንዲኖረው።
ልብ ውስጥ ነው የምትቀመጥ። የት ጋር ሆነ ነው?
ላይ፣ ብልቱ ላይ፣ ከዛ ልቡ ላይ። በቃ ዋና ዋና እኮ።
መያዣ የትኛው ቦታ ነው?
አይን ላይ መጀመሪያ አስተያያለሁ።
አይን ላይ እሺ።
እንደዚህ ከሰው መሀል ነው ማስተያየው።
ማለት እንዴት?
በቃ አፈላልጌ አስተያያለሁ፣ አገናኛለሁ።
ታገናኛል?
ከዛ ምንም ቋንቋም አያስፈልግም። እኔ ነኝ የምጨርሰው። ወይ እዛ አይነ ጥላ ይኖራል ወይ ሌላ የዝሙት መተት ምናምን። የኔ አይነቱ ቢጠፋ እንኳን መተት አይጠፋም። ለዛ እንነጋገርና ማገናኘት ነው። አንዳንዴ አሀ ምን በአሁን ጊዜ እኮ ስማቸውንም እንኳን ሳይተዋወቁ እኮ አብረው አድረው ይለያያሉ። ምን እንትን ትላለህ? ስም እኮ ሳይተዋወቁ አብረው አድረው ይለያያሉ።
ስም ሳያውቁ?
አዎ ይኸውልህ እንደዚህ እንደዚህ ይላሉ። ስራቸው ስለሆነ በነጠላ እንደዚህ እንደዚህ ይላሉ። እያንዳንዷ እንደ ቀላል ነገር በቃ just ሰውን አገኘከው፣ ጨበጥከው፣ ሻይ ቡና አልከው፣ ተለያየሁ። ልክ እንደዛ። እንዲያውም እሱ ሻይ ቡና ለማለት እንኳን ገንዘብ ያስፈልጋል። ይሄ እኔ እንደ አራዊት በየዛፉ በየምኑ በየምኑ እንደ ዘመናዊነት በየመኪናው በቃ እንደዛ ነው የምፈልገው።
ይሄ ነው የምትፈልገው?
አዎ።
እዚህ ውስጥ አንተ ምን አገባህ?
እንዴት ምን አገባክ? ዋናው ዓላማችን ሰውን ከነዚህ ማለያየት ነው።
አንድ።
በሚቀጥለው ደግሞ ለእኛ ተገዢ ማድረግ።
ሁለት።
የሰው ልጅ እኮ በዝሙት ከተያዘ ሁሉም ነገር ነው የሚጥለው። አታውቅም?
ምኑን ይጥላል?
ዝናውንም፣ ክብሩንም፣ ማረጉንም፣ ምኑንም everything ቀፎ።
ቀፎ ነው የሚቀረው።
ቀፎ። እስቲ የዝሙት ችግር ያለበት ሰው ቤት እንኳን ኖሮት አይተህ ታውቃለህ? ትዳር የለ፣ ኑሮ የለ፣ ገንዘብ የለ።
እሱን አላጠናሁም።
እባክህ ታውቃለህ። ዝም ብለህ ነው አንተ እኔን የምታስለፈልፈው። ታውቃለህ።
እኔ የምልህ አንተ እዚህ እንዲህ አይነት ጥናት ውስጥ አንተ ምን አገባህ?
እንዲህ አጠናለሁ እኮ አጠናለሁ። አንተ እንዴት አድርጌ ህዝቤን አድናለሁ? እንዴት አድርጎ ገንጩሩ እንዴት እየተጫወተባቸው ነው ብለህ አይደል እንደ እየተንበረከክ እዚህ እየለመንክ የምታድረው እ?
ታዲያ
በቃ እኔ ደግሞ እንዴት አድርጌ ነው ይሄንን ህዝብ ምጋልበው? እንዴት አድርጌ ነው ከፈጣሪው ማለያየው? ጭራሽ ለሰከንድ ይሄ ፈጣሪውን ፈጣሪ እንዳለ ያውቃል። ፈጣሪን ማሳት ነው። እኔ ግን ጭራሽ ፈጣሪ እንዳለ እንዲረሱ ነው ማድረገው።
አንተ ደግሞ እንዲረሱ።
እንዲረሱ። ይሄ ገና መመራመር ነው። ለምን እንትን ካለ ከቼጉቬራ ይሻላል ከፈጣሪ ምናምን፣ ቼጉቬራ ይሻላል ምናምን።
አንተ ሰይጣን ነው። አንቺ ልጅቷ አይደለችም እኮ የምታወራው።
እኔ ምን አውቃለሁ ታዲያ?
አልሾረም አልኩክ እኮ። ይሄ እኛ እንደዚህ እንዲህ ተደርጎ የተለቀቀ እንዝርት ታውቃለህ? እንደዛ።
ይሄኛው ትውልድ እንዴት ነው እንደው ባምል ከቀድሞ የአባቶቻችንን ታውቃለህ ለመሆኑ? የድሮዎቹን?
አውቃለሁ። የዛኔ እኮ ያልተስፋፋ ነው አቅም ስለሌለን ነው እንጂ ሳንኖር ቀርተን መሰለክ እንዴ?
ድሮ?
አዎ አለን። ወደዛ ወደ ሀገራችን ወደሚቀበሉን ነበር እኔ ዛኔ ወደሚያዘንጡን።
ወደሚያዘንጧቸው።
አዎ።
አሁን ወደዚህ መጣችሁ።
አሁንማ ተበለጠን እንጂ ቀድሞ እንዲያውም አውቆ ይጠብቀናል። ለዛ ትንሽ መንገዱን ወይ ዝና ወይ ገንዘብ ወይ የሆነች ነገር ጣል ማድረግ ነው እንጂ አሁን already ጥበቡን አውቆታል ሰው። ይሄን ትምህርት ተምሮ የቀየረ ካልሆነ በስተቀር አለ ቢያንስ ስዕሉ አይጠፋም።
ምኑ ላይ?
ሞባይሉ ላይ።
ይሄ እንዲህ አይነቱ ነገር አንተ
ያቸው እስቲ ሌላ ትምህርት ስታስተምር እንደዚህ ነው፣ እንደዚህ እንደዚህ ያሉ እያንዳንዷ እንደዚህ እንደዚህ ጥግ ጥግ ይዘው ሳቅ እያንዳንድሽ ጉድሽ ስለሆነ አዎ ይኸውልህ በነጠላ እንደዚህ የኔም ጉድ ነው፣ የኔም ጉድ ነው ይላሉ።
የኔም ጉድ ነው
አዎ ይላሉ።
አሁን እንዴት ሆኖ?
እንደዚህ እንደዚህ ፓፓራዚ መስለው እንደዚህ ይኸው።
ምንድን ነው ፓፓራዚ ምንድን ነው?
ይሄ ፎቶ ምናምን የሚያነሳው ነው። ፎቶ ምናምን የሚያነሳው ተደብቆ የሰዎችን ሚስጥር እንትን የሚለው ይኸው እንደዚህ አሁን።
አሁን ነዋ።
አሁን ነዋ። አሁን ግማሿ ደግሞ ትሄድና ታያለች። እንዲህ እኮ ነው የምናረጋቸው። ሴክስ ፊልም እናሳያቸውና ልክ እንደዛ አይነቱን ሰው dream እንዲያደርጉ እናደርጋለን። አዎ አይነ ጥላው ምኑ ሲጫወትበት መንፈስ መሆኑን አያውቅም። እሱ ደግሞ
ልጅነቱ ነች የምታውቀው፣ አንተ ነው የምታውቀው።
እባክህ ልጅቷ አታውቅም፣ አታውቅም።
ሌላ ድርጅት አለ፣ ሌላ ዓለም አለ። ሰው የሚያንቀሳቅሰው ሳይሆን መናፍስት የሚያንቀሳቅሱት ዓለም አለ። ግን በጣም የሚገርመው ግን ከኢኮኖሚና ከስነ ልቦናህ ጋር ተያይዞ መራመድ መቻሉ ነው። ሁሉንም አይነት መንገዶችን ተቆጣጥሮ መርቶ ጥፋቱን አስተካክሎ ግቡ ላይ ሲደርስ ይፎክርብሃል። በጣም አደገኛው ደግሞ ባህሪው ይሄ ነው። በደንብ መሸነፍህን ሲያቅ ያኔ ይፎክራል፣ አንበሳ ይሆናል።
የአሮጊት ምናምን ደግሞ አልወድም። ይሄ የአሮጊት ምናምን ቋቋት ያም ሽማግሌ ምናምን አልወድም።
ምንድን ነው አሮጊት ደግሞ?
አይ አሮጊት ምናምን ይሄ እንዳንተ ሁለት ፀጉር ያወጣ ምናምን አይመቸኝም።
ታዲያ ምንድን ነው የሚመችህ?
ከእንትን እንኳን ከፍየል
ቤት ኪራይ አለ፣ ሆድ አለ፣ ቤንዚን አለ። እንዴ
ደግሞ እንዴ
12 ቁጥሩ ነው። ከዚህም ከዛም ከዚህም ከዛም እያደረገ ይከፍላል።
እስቲ የምትቆጠራቸው እስቲ ምን ምን አለ?
ባንክ አለ፣ እቁብ አለ፣ የቤት ኪራይ አለ፣ ነዳጅ አለ፣ ሆድ አለ፣ ማህበራዊ ኑሮ አለ። እንዴ ከየት አምጥታ ነው የምከፍለው? ትከፍላለች። በቃ ከዛም ከዚህም ብላ ትከፍላለች። ለምን እብድ ብላ ለምን ቤቷ ቁጭ አትልም? ግራ ሲገባት ወይ ለምን ቤቷን አትሸጥም? ቤቷንም እንድሸጥ እንፈልጋለን። ቤቷን ሽጥት አታረግም? ለምንድን ነው የማትሸጠው ቤቷን ከምትጨናነቅ? እንዴ ወይ መኪናዋን ሸጣ በእግሯ ትሂድ። በቃ ምን ትሆናለች?
መኪናዋን ትሽጥ?
አዎ ትሽጥ፣ በእግሯ ትሂድ። በቃ
ለምን ትሽጥ?
በቃ ትሂድ በእግሯ። ምን ይሰራላታል? እየተጨናነቀች መኪና እየተጨናነቀች ቤት ምን ያደርግላታል?
በቃ ይሄ ነው።
አዎ ትሽጥና ትቀመጥ።
ለምን ተጋለጥክ ታዲያ?
በቃ ስግደት ጀመረች። ስግደት አታውቅም ነበር፣ ነገርን እኮ ጸሎት አታውቅም ነበር። ጸሎት ጀመረች፣ ስግደት ጀመረች። ዛሬ ጭራሽ 9 ሰዓት ተነስታ ጸለየች። ተቃጠል አልቻልም አልቻልም። የአበቤን ሪዝ ታጨሳለች፣ ጣናን ተጋስ ባርካ ታጨሳለች። እንዴት እናርግ? ስግደት ነው፣ ጸሎት ነው፣ መንበርከክ ነው። በቃ
ስለዚህ አልተመቸህም።
አልተመቸኝም።
ተመልከት።
በቃ እወጣለሁ።
ቋጥና ውጣ ከሰውነት ውስጥ። የት የት ሀገር ነው የምትነግደው?
ሁሉም ጋር ትሄዳለች። ቻይና ትሄዳለች፣ ታይላንድ ትሄዳለች፣ ዱባይ ትሄዳለች፣ እንግሊዝ ሀገር ትሄዳለች።
በዛ እግረ መንገዷ አሜሪካ ሄዳ ዕቃ ታመጣለች።
አሜሪካም ሄዳ ታመጣለች።
ለሱቆቿ።
ይህና እንዲህ አይነት የሚነግዱ ለሀገር የሚጠቅሙ ሰዎችን የምታጠቃበት መንገድ ምንድን ነው? ምንድን ነው? ለምን?
ታወራለች፣ ያገኘችውን ታወራለች፣ ታወራለች፣ ያገኘችውን ይሄን አገኘው፣ ይሄን አተረፍኩ፣ ኑ ስሩ፣ ኑ እንሂድ ትላለች።
ኑ እንሂድ ትላለች።
እንቀናለን። አዎ ኑ እንሂድ እንስራ፣ ይሄን ያህል ተተርፋላችሁ፣ ኑ እንሂድ፣ ከመቀመጥ ምንም አይገኝም፣ ኑ እንሂድ ትላለች። በቃ ሆቴልም አብረን እንረፍ ሲሏት አብረን እንረፍ። እሷ የዕለቱን ነው በቃ ሆቴል share ያደረጓት ይመስላትና ያችን ለማትረፍ አብራ ታርፋለች። ግን እናስገባላታለን በፓንቷ በልብሷ በምኗ ኑሮ ሁሉ ነገር እንዲጨላልምበት።
የሚወራውንና የማይወራውን ነገር ብዙ ይሄኛው ትውልድ አያውቅም። ምን ማውራት እንዳለበት እንኳ አያውቅም። የድሮቹ የቅዱሳንን ነገር በመናገር ጊዜውን ይሸፍኑታል። የዛሬዎቹ ከየዋህነትም ይሁን ከጅልነት ከፍቅርም አይባልም ዝም ብሎ ቤት ጓዳውን ማታ ጎመን በላሁ ይላሉ። ጠዋት በተልባ እንጀራ በላሁ ይላሉ። እንደዚህ ነው። እንደዚህ አይነት በቃ አለ አይደለም ሆዱ ውስጥ የማያድር ምን የሚሉት አለ አባቶቻችን፣ ውሻ ሆድ ውስጥ ምን አያድርም ይባላል። ውሻ ሆድ ውስጥ ቅቤ አያድርም፣ ለአህያ ደግሞ ማር አይጥማትም። እውነት ነው። እኔ ሁሉንም ሞክሬያለሁ። አህያዋ ማር ቀባዋትና ስትፈገፍገው አለች እኮ። እውነቴን እኮ ነው። እስቲ ይሄ እውነት ነው አይደለም ብዬ ነው አፏን አንድ ያበስኳት ማለች። አንድ ጊዜ በቃ ስትል ስትል ይሄ እስኪ ቆስል ድረስ ነበር የምትፈገፍገው እና እውነት ነው። ስለዚህ የምንናገረውን ነገር እንኳ ለይተን አናቅም። የድሮዎቹ ፍቅረ እግዚአብሔርን፣ የቅዱሳንን ፍቅር፣ የጻድቃንን ትግል አውርተው ወደ ቤታቸው ይገባሉ። ዛሬ ግን እንደዛ አይደለም። ደግሞ እኮ ድሮ የሚጠይቁት እስቲ የእግዚአብሔርን ነገር ንገረኝ ብለው ነው። ዛሬ ማታ ምን በላህ ንገረኝ ነው ብለን ነው የምንጠይቀው። ምን አገኘህ ብለን ነው። ምርቃናው እንዴት ነው ብለን ነው። ጨብሲው በርጫው እንዴት ነበረ? በቃ የእሁድ ሰኞ ማ በቃ የትላንቷ ቀን ሚስጥር ማውጫ ናት። አንዳንድ ጊዜም ደግሞ በደንብ ጋብዘውን ንግዱ እንዴት ነው፣ ስራ ትርፉ እንዴት ነው፣ ኪሳራው እንዴት ነው ይላል ወዳጅ መስለው። ግን ከበስተጀርባው ያለው ኮተት አደጋ ነው እና በጣም የምናገረውንና የምናወራውን ለይተን አላወቅነውም። ስለዚህ በጠላቶቻችን እጅ ውስጥ በቀላሉ እንገባለን። ይሄም ደግሞ ማስተዋላችን ስለተገፈፈ ነው። የማስተዋል ጸጋና በረከት ከውስጣችን ስለራቀ ነው። ስለዚህ በገዛ አንደበትህ መረጃ ጠላትህ ያገኛል። ቢያንስ መንፈሱ ሌላው ላይ ያለው የክፋት መንፈስ ይሰማሃል እና ስለ ቅዱሳን ብትናገር ይደብራል ብሎ የሰውየው ልቦና ስለሚነካ ሊሸሽ ይችላል። ግን አይደለም፣ ዛሬ ወሬያችን ይሄ አይደለም፣ ይሄ አይደለም። ይሄ አሁን ልክ የማህበራዊ ህይወትን ምን እንደሚመስል እንዳወራው አይነት ነው።
እድር የላትም።
ቁጠራ ውስጥ የለም።
እድር የላትም። እቁብ፣ እቁብ፣ ኪራይ፣ ባንክ፣ ነዳጅ አለ፣ ማህበራዊ ኑሮ አለ።
እቁብ፣ ይሄን ታዲያ ማጨለም አለብህ፣ ሲሆን መስጠት አለብህ እንጂ።
አይጨልም ነው የተባለው። 15,000 ተከፈለን። ዝም ብለን እኮ የተቀመጥነው የነበረው ዝም በሉ ተብሎ አሁን ዝም በሉ የተባል ካልክ፣ ግራ አጋባ የተባል ካልክ ተቀሰቀስና።
ግራ አጋባ።
አዎ፣ ግራ ግብት አድርጋት በቃ። በፊት እግዚአብሔርን ታማርር ነበር። እግዚአብሔር እኔን አልፈጠረኝም እንዲህ ምን አደረግኩት ምናምን ትል ነበር።
ግራ አጋባ በቃ።
አዎ፣ አሁን ግን እሷ ያውቃል።
አሁን እኔ እኮ የሚገርመኝ በዚህ ሰውነት ውስጥ እንኳን እናንተ ያላችሁ እኮ ምንም ያለ አይመስልም።
ይሄ ነው እንደገረመ ገና ጢቅነን ያለ ነው።
እንዴ?
መተርተር መተርተር መተርተር። እናቷ ትላታለች እኮ ልጅ አይደለም የወለድኩት ወንፊት ነው ትላታለች።
ማ እናትየዋ?
አዎ፣ እንደ እህቶችሽ ብልጡኝ አታውሪ። አይ የንግድ ብር ትርፍ አይደለም። ስለ አንተ በቃ ሰውን ሁሉ ኑ እኔ እሱ ጋር ሄጄ ይኸው ሰላም ሆንኩኝ ኑ ጭንቀት እንኳን ቀረልኝ በገንዘብ እንኳን ተከፍሎ ማይዳ ነው ኑ ትላለች። እናጨናንቃት ነበር ምን ትሰሪያለሽ?
በፊት።
ራስሽን አጥፊ አጥፊ፣ ምን ታደርጊያለሽ? በቃ
እናትየዋ ምን አለች?
እናትዮ
አይደለም የወለድኩት ወንፊት ነው። ዝም በይ እንደ እህቶችሽ ብልጡኝ አታውሪ።
ወንፊት ነው አለች።
አዎ ወንፊት ነው የወለድኩት ትላታለች።
ትላታለች። እውነት ነው።
ታዲያ እያወራች አይደል እንዴ በገዛ እጇ።
ስንት ናችሁ?
9።
ዘጠኛችሁ ማፍለጡ። ሰው ገንዘብ ከፍሎ ሰይጣንን አድክምልኝ፣ አፍዝልኝ፣ አጥቃልኝ ብሎ ሲላክ አስቡት። ሸብለ ቶሎ ቶሎ በኢየሱስ ክርስቶስ ስም፣ በስላሴ ስም፣ በቅዱስ ሚካኤል ስም፣ በቅዱስ ገብርኤል ስም ወደ ሲኦል እንገባለን።
ቅዱስ ሚካኤል ስም፣ ቅዱስ ገብርኤል ስም ወደ ሲኦል እንገባለን።
ቶሎ ሰባት ነው። እግዚአብሔር ይገስጽ። ይኸውልሽ
እግዚአብሔር ይስጥልኝ።
ደግሞ የሚገርም ነው ይሄኛው።
አዎ አዎ
አንቺም ደግሞ ዝም ብለሽ ነው የምታወሪው።
አዎ አወራለሁ። ኑ እንሂድ ሰሩ ምናምን እላለሁ። በቃ ክፋት አይመስለኝም። ስሩ እንሂድ እላቸዋለሁ። እንዲቸገረን ምናምን ካሉ ኑ እንሂድ፣ ይሄን ያህል እናገኛለን፣ ኑ እንስራ እላለሁ።
እንስራ ነው የምትያቸው። እነሱ ዞር ብለው ደግሞ
ክፋት አልመሰለኝም። እናቴ ግን ሁሌ ትቆጣኛለች። አታውሪ፣ ለምን ትነግሪያቸዋለሽ? በቃ የራስሽን ስራ ስሪ፣ አያስፈልግም፣ ሰው ክፉ ነው፣ ተጠንቀቂ፣ ሴት አታብዢ ትለኛለች።
አንቺ ግን
በቃ ኋላ ቀርነት ይመስለኛል። ሰው ትጠራጠራለች ደግሞ ምናምን። ትንሽ እዚህ ከመጣው ግንዛቤ ያገኘው እንጂ ሰው በቃ ኋላ ቀርነት ሰው ትጠራጠራለች ወይ ስቅባታለሁ።
አንቺ ዘመናዊ መሆንሽ ነው።
አዎ እኔ ዘመናዊ መሆኔ ነው እና መተት ምናምን አይሰራም ብዬ ነበር ማስበው።
እንደው በቃ ምንም መተት አይሰራም ምናምን ብለሽ ነው የምትገምጪው።
ዝም ብላ ነው ራሷ በገዛ እጇ ስራዋን ትታ ቡክን ስለሆነች የባከነችውን እኔን ታስጠነቅቀኛለች እላለሁ። እሷ ንግድ ነበራት በፊት ንግድ ነበራት።
ንግድ ነበራት።
አዎ ንግድ ቤቷን ሸጠች፣ ቤቷን ሸጠች እና በትንትን ሲልባት እንዲያርገዊ ነው እንዲያርገዊ ነው ተጠንቀቂ፣ ሰው አታብዢ፣ ሴት አታብዢ ምናምን ትለኛለች። ግን በቃ አልሰማትም ነበር።
በቃ የዘመናዊነት መለኪያ ያርገሽዋል አንቺ።
ሁላችንም እንስቅባታለን ስትመክረን ሁላችንም እንስቃለን።
የሚገርም ነው። ታዲያ ውጤቱ እኮ ይሁን።
አዎ አሁንም አውቀዋለሁ። አሁን አውቄዋለሁ አባ።
በይ በርቺ በርቺ።
አዳም ወዴት ነህ እያልከኝ በፍቅር ድምፅ ፈለከኝ፣ አልብሰኛል ነጩን ልብስ እወድሃለው ኢየሱስ፣ አከብረሃለሁ ክርስቶስ።